ሰላም የማይንድ ቤተሰቦች፣ እንደምን ከረማችሁ? በዛሬው ዕለት በአስደናቂ ርዕሰ ጉዳይ ተገናኝተናል። ይኸውም ትኩረቴን እንዴት ማሳደግ እችላለሁ በሚል ርዕሰ ጉዳይ ላይ ዛሬ ሆኑ ትኩረታችሁ እየተበተነ ተቸግራችኋል። የተለያየ ስራ በምንሰራበት ሰዓት ወይም ደግሞ በምናጠናበት ሰዓት ስራችን ላይ ያለን ሀሳባችን ወደ ሌላ ይበተናል፣ ወይም ደግሞ ሌላ ሀሳብ መጥቶ ይረብሸናል። እነዚህና የመሳሰሉት ችግር ካለባችሁ ይህ ቪዲዮ ለእናንተ ነው። እስከ መጨረሻው ብትከታተሉ የትኩረት ደረጃችሁ ከፍ ይላል፣ በስራችሁም ውጤታማ ያደርጋችሁ። እኔ በለጠ ጥላሁን እባላለሁ። በዚህ ቪዲዮ ላይ ስድስት የሚሆኑ የትኩረትን ለማሳደግ የሚጠቅሙ ዘዴዎችን እነግራችኋለሁ። መጀመሪያ ወደ ዘዴዎቹ ከመግባታችን በፊት እስኪ ትኩረት ማለት ምንድን ነው? ትኩረት ስንል ምን ማለታችን ነው? ትኩረት ማለት ሙሉ ፍላጎታችን፣ ሀሳባችን፣ ስሜታችን እና እንዲሁም ተግባራችን አንድ ጋር ሆነው በምንፈልገው ነገር ላይ አውለናቸው በስራችን ውጤታማ የሚያደርጉን ማለት ነው። ከዚህ ውጭ ሆነው ግን ሀሳባችን ከስሜታችን፣ ስሜታችን ከትኩረታችን እንዲሁም ከፍላጎታችን ጋር ካልተገናኘ የምንፈልገውን ውጤት ማምጣት ይከብዳል ማለት ነው። ስለዚህ በዛሬው ዕለት ትኩረትን ለማሳደግ የሚረዱ ስድስት ዘዴዎች እነግራችኋለሁ። ቀጥታ ወደ ቴክኒኮቹ እንገባለን። የመጀመሪያው ፖሞዶሮ ይባላል። ፖሞዶሮ ዘዴ ይባላል። ፖሞዶሮ የእንግሊዝኛ ቃል ሲሆን ቀጥታ ፖሞዶሮ በሚል ነው የምጠቀመው፣ የአማርኛ ቃል ስለሌለው። ፖሞዶሮ ማለት 25 ደቂቃ በምንፈልገው ስራ ላይ ማተኮር፣ 5 ደቂቃ ከ3 ወይም ከ3 እስከ 5 ደቂቃ እረፍት ማድረግ፣ ከዛ አሁንም 25 ደቂቃ ስራ መስራት፣ ከዛ እንደገና 5 ደቂቃ፣ 25 ደቂቃ አሁንም ስራ የምንፈልገው ስራ ላይ እንቆይና 5 ደቂቃ እንደዚሁ እረፍት ማድረግ እያለ ለአራት ጊዜ ካደረግን በኋላ ረዘም ያለ ከ15 እስከ 20 ደቂቃ ወይም እስከ 30 ደቂቃ የሚሆን እረፍትን በመውሰድ ትኩረትን ማሳደግ ይቻላል ማለት ነው። ፖሞዶሮ የሚለው ቴክኒክ የመጣው ፍራንሲስ የሚባለው የመጀመሪያ ጊዜ ሲጠቀምበት የራሱ የሆነ ምክንያት አለው። የተለያዩ ጥናቶች ተደርገውበታል። Mind ኣችን ምንም ትኩረቱ ሳይበተን መቆየት የሚችለው በአማካይ ፈለግንም አልፈለግንም 25 ደቂቃ ነው። በአማካይ 25 ደቂቃ ብቻ ነው። ከዛ automatically የሆነ ቦታ ይበተናል ሀሳባችን ወይ የሆነ ሀሳብ ላይ ይወስደናል ማለት ነው። Automatically ያንን በመመልከት እኛ purposely ራሳችንን ተቆጣጥረን 25 25 ደቂቃ እየቆየን አጠር ያለ እረፍት እንድናደርግ እዛው ስራችን ላይ ወይም በምንሰራው በምናጠናው ጥናት ላይ ተማሪም ከሆን ሰራተኛም ከሆን ደግሞ ላይ ሆነን አጠር ያለ እረፍት ወይም ለሚቀጥለው ስራ ውጤታማነት ወይም ትኩረት እንድናገኝ ያደርገናል ብለው ነው ያገኙት ማለት ነው። ስለዚህ ፈለግንም አልፈለግንም 25 ደቂቃ በላይ፣ ከ25 ደቂቃ በላይ ትኩረት አድርገን፣ በተለይ ትኩረት የሚፈልጉ በጣም ስራዎች ከሆኑ automatically mind ኣችን ወደ ሌላ ሀሳብ ይበተናል ማለት ነው። ስለዚህ እኛ ግን purposely control አድርገን ነው 25 ደቂቃ ሰርተን 3 እስከ 4 ደቂቃ የሆነ ነገር እንደ አጠር ያለ break እዛው ላይ ሆነን ብናደርግ ተቆጣጠርነው ማለት ነው። እኛ በምንፈልገው ደረጃ በምንፈልገው way ትኩረታችንን እየተከታተልነው ነው ማለት ነው። ስለዚህ ከዚሁ ጋር ተያይዞ ደግሞ mind ኣችን የሚገባውን መረጃ የሚሰራውን ስራ process ማድረግ ይፈልጋል። ስለዚህ በራሳችን ፈቃድ 25 ደቂቃ እንትን ብለን 5 ደቂቃ አሳረፍነው ማለት ወይም 3ም 4ም ደቂቃ ብናሳርፈው ለቀጣዩ እንትን እኛ ተቆጣጥረነው mind ኣችንን እኛ በምንፈልገው ደረጃ አሳደግነው ወይንም ደግሞ ትኩረታችንን ከፍ ያደርገዋል ማለት ነው። በጣም ውጤታማና የሰራልኝ ቴክኒክ ነው። ሞክሩት፣ በእርግጠኝነት ይጠቅማችኋል፣ ይሰራላችኋል። ሁለተኛውና ሌላው ወሳኝ የሚባለው ትኩረት ለማሻሻል የሚጠቅመው በአንድ ጊዜ አንድ ስራ መስራት ነው። እዚህ ላይ ብዙ ጊዜ የተለመደው multitasking የሚባል ነገር አለ። ብዙ ጊዜ በአንድ ጊዜ ሁለት ሶስት ስራዎችን መስራት ውጤታማ እንደሚያደርግ አንዳንድ ሰዎች ይጠቀሙበታል። ነገር ግን ጥናቶች የሚያመለክቱት በአንድ ጊዜ ሁለት እና ከዛ በላይ ስራዎችን ከአንድ በላይ ስራ መስራት በ40% efficiency ይቀንሳል የሚል ነው ጥናቶች የሚያመለክቱት። እንደዚሁም ምርምሮቹ የሚያሳዩት 40% የስራችንን ውጤታማነት ወይም efficiency ይቀንሰዋል። Imagine እንግዲህ በስራችን ላይ ይሄን በአንድ ጊዜ አንድ ስራ ላይ ማተኮር ግን በጣም ውጤታማ ያደርጋል ወይም ትኩረት እንድናደርግ ያደርገናል ማለት ነው። በዛች ስራ ላይ፣ በዛች በምናደርጋት ነገር ላይ አድምተን እንድንሰራ፣ በስራውም ውጤታማ እንድንሆን ያደርገናል። ስለዚህ multitasking ወይም ደግሞ በአንድ ጊዜ ብዙ ስራዎች መስራት ትኩረትን ይበትናል። ትኩረታችን ከተበተነ ደግሞ እንደዚሁ ሌሎች ምርምሮች የሚያመለክቱት ትኩረት አንዴ ከተበተነና እንደገና ለመሰብሰብ ከ14 እስከ 23 ደቂቃ ይፈጃል። Imagine እንግዲህ በአንድ ስራ ወደ ሌላ ስራ፣ ከዚህ ስራ ወደዛ እንደዚያ በማለት ብዙ ስራ የሰራ ሊመስለን ይችላል። ግን ውጤታማ የሚያደርገን ስራ የምንሰራው ግን less efficient ነው፣ በጣም ዝቅተኛ የሚባል ነው። እንደውም አንድ አባባል አለ እኮ፣ ሁለት ያባረረ አንድ አይዝም የሚባል አባባልም አለ። እና ሁለት ሶስት በአንዴ ማከናወን ውጤታማነቱ ዝቅተኛ ነው ማለት ነው። ምናልባት ይሄ ሲባል በብዛት የ mind ስራ የሚሰራ ከሆነ በተለይ ይሄ ነገር በጣም ወሳኝ ነው። አንድ ጊዜ አንድ ስራ መስራት ውጤታማ ያደርጋል ነው የሚለው። ሌላው እንግዲህ ይህንን ለማከናወን በተለይ checklist በማዘጋጀት፣ በአንድ ስራ አንድ ለማከናወን checklist በማዘጋጀት ውጤታማ ለማድረግ የሚያስችለንን እንትን ማድረግ እንችላለን። መዋቅር እንዲሰራ ማድረግ፣ በመዋቅራዊ እንቅስቃሴ ተግባራቶችን መቆጣጠር፣ ለምሳሌ ሁለት ሶስት ስራዎችን ሳይሆን በአንድ ዓላማ ላይ focus ያደረጉ ተግባራቶችን በአንድ በማድረግ። ሶስተኛውና በጣም ሌላ ወሳኝ የሚባለው ዘዴ ደግሞ አርምሞ ወይም ደግሞ ተመስጦ፣ አርምሞና ተመስጦ የሚባሉት በእንግሊዝኛው mindfulness ወይም meditation ይባላል። እና ይሄ በጣም ትልቅና ወሳኝ የሚያደርገው ነገር ተመስጦ ወይም አርምሞ ማድረግ ከ5 እስከ 10 ደቂቃ የተመስጦ ሶስት መሰረታዊ የሚባሉ ጥቅሞች አሉት። የመጀመሪያው አእምሯችን የተረጋጋና የጠራ አስተሳሰብ እንዲኖረን ያደርጋል። የጠራ አስተሳሰብ ማለት ጥርት ያለ ሀሳብ፣ ኩልል ያለ ሀሳብ እንዲመጣ ጭንቅላታችን ውስጥ፣ mind ኣችን ውስጥ ያደርገናል ማለት ነው። ሌላው ከዚህ ጋር ተያይዞ ከፍርድ ነፃ የሆነ አስተሳሰብ እንዲኖረን ያደርገናል። ያ ማለት ምንድን ነው? ለምሳሌ ባለፈ ጊዜ መጸጸት፣ ለምን ይሄን አላደረኩትም፣ ይሄ ቢሆን ኖሮ፣ ይሄ ቢሆን ኖሮ ይሄ ይፈጠር ነበር፣ እንዲህ ቢሆን እንዲህ ጥሩ ይሆን ነበር እያልን እንዳንጸጸት ያደርገናል። አሁን ላይ መኖር፣ የአሁን ላይ እንድናተኩር፣ አሁን ላይ ያለው ነገር ላይ ብቻ እንድናተኩር ያደርገናል። ወይም ደግሞ ወደፊት እንደዚህ ሊፈጠር ይችል ይሆን፣ እንደዚህ ይሆን ይሆን፣ we don't know, we never know። ስለዚህ ወደፊት ምን እንደሚሆን ምን እንደሚደረግ የምናውቀው ጉዳይ የለም። ስለአሁኑ ብቻ ነው እርግጠኛ የምንሆነው። ስለዚህ ራሳችንን ከ5 እስከ 10 ደቂቃ ወይም ደግሞ በተመሰጥን ቁጥር ይህንን እያደረግን ነው ማለት ነው። ሌላው ደግሞ አእምሯችን ስሜቶቻችን እንድንቆጣጠር ያደርገናል። ስሜታችን በሀሳብ ነው እንግዲህ የሚነሱት። ሀሳባችን ከተቆጣጠርነው ስሜታችንን እንድንቆጣጠረው ያደርገናል ማለት ነው። ስለዚህ አርምሞ ማድረግ እንግዲህ ስሜታችን እንድንቆጣጠረው፣ ንዴታችን፣ ደስታችን ወይም ደግሞ የምናብሰለስለው ነገር፣ ቁጭታችንን እንድንቆጣጠረው ያደርገናል ማለት ነው። ምንድን ነው የዛ ፋይዳው፣ የዚያ ጥቅሙ የሚለውን ነገር ተቆጣጥረን ራሳችንን እንድናገኝ ያደርገናል። ሌላው ሶስተኛው ሌላ ጥቅም የአርምሞና ተመስጦ እንደዚሁ አካባቢያችን ላይ ያለውን ነገር እንድናተኩር ያደርገናል። በአካባቢያችን፣ በዙሪያችን፣ ባለንበት ቦታ ላይ ያለው ጠቃሚ የሚባለውን ነገር እንዳናይ የሚያደርገን cover ይገፍልናል ማለት ነው። ስለዚህ ትንሽ ደቂቃ ከ5 ደቂቃ እንኳን 5 ደቂቃ በቀን ራሳችን እንድናዳምጥ ማድረግ አካባቢያችን ላይ ያለው ጥቅም፣ አካባቢያችን ላይ ጠቃሚ ያለው ወሳኝ የሆነ እውቀት፣ ወሳኝ የሆነ ነገር እንድናይ ያደርገናል ማለት ነው። እነዚህ ሶስቱን ነገሮች፣ አሁን ያልናቸውን ነገሮች፣ ከፍርድ የነፃ መሆን፣ ጥርት ያለ ሀሳብ እንዲኖረን በማድረጋችን፣ ከስሜቶቻችን ከተቆጣጠርን፣ ሀሳቦቻችን እንደዚህ የሚወጡ የሚገቡትን ሀሳቦች ደግሞ ለመቆጣጠር ከሞከርን ትኩረታችን ተቆጣጠርን ማለት ነው። ትኩረታችን ወደምንፈልገው ነገር ላይ adjust ማድረግ እንችላለን ማለት ነው። ስለዚህ ይሄ በጣም በጣም ወሳኝ የሚባል ትኩረትን የሚያሳድግ ዘዴ ነው። አራተኛውና ሌላው ወሳኝ የሚባለው ደግሞ ትኩረትን የሚከፋፍሉ ነገሮች መለየትና ከዛ መራቅ። ይሄ ለተለያየ ሰው የተለያየ ትኩረትን የሚከፋፍሉ ነገሮች ሊኖሩ ይችላሉ። ነገር ግን ሁሉም በየአለበት ሁኔታ ላይ ትኩረቱን በብዛት የሚበትኑትን ነገሮች መለየት ያስፈልጋል። የትኛው ነው እኔን ትኩረት የሚበትን? ያው social media ነው። የብዙዎች ሰው፣ የብዙዎቻችን ችግር ትኩረትን የሚበትነው ነገር social media ነው። Social media የብዙ ሰውን ትኩረት ይበትናል። ግልጽ ነው።
የሚመጡ notification ኖች፣ ቲክቶኩ፣ ፌስቡኩ፣ የተለያዩ ነገሮቹ የሚመጣው notification ራሱ ሳንፈልግ ወደዛ ነገር እንድንገባ ያደርገናል። ስለዚህ በተለይ ትኩረት የሚፈልጉ ስራዎችን ስንሰራ notification ኖችን ወይም ደግሞ social media እንዳይረብሽ በተለይ ስራ በምንሰራበት ሰዓት ስልካችን ከአጠገባችን ባይኖር ይመረጣል። እንዲሁም የተረጋጋና ጸጥ ያለ ቦታ መምረጥ መሰረታዊ ነገር ነው። ያልተረጋጋ ወይም የሚረብሽ ቦታ ሆኖ ትኩረቴን እሰበስባለሁ ማለት ውቅያኖስ ውስጥ ገብቶ ውሃ አይነካኝም እንደማለት ነው። ስለዚህ አካባቢንም እንደዚሁ ጸጥ ያለ፣ የተረጋጋ፣ ትኩረትን የሚሰበስብ ቦታ ላይ ማድረግ እንደዚሁ ትኩረታችን ከሚበትኑ ነገሮች ራሳችንን ማውጣት ነው ማለት ነው። አምስተኛው እና ሌላ ወሳኝ የሚባለው ዘዴ ደግሞ የአእምሮን አቅም ማሳደግ። እንግዲህ አእምሮ እንደሚታወቀው የሁሉ ነገር ማዕከል ነው። የሁሉ ነገር ማዕከልን ደግሞ ማሳደግ ሁሉ ነገራችንን ማሳደግ ነው። ስለዚህ central የሆነው ነገር ላይ ካላሳደግን ሌላው ነገር ሊያድግ አይችልም። ትኩረታችን ሊያድግ አይችልም። ሀሳባችን ሊያድግ አይችልም። ስሜታችንን ልንቆጣጠር አንችልም ማለት ነው። ስለዚህ አእምሯችንን ማሳደግ፣ በተለያየ ነገር አእምሮን ማሳደግ ያስፈልጋል ማለት ነው። ለዛም ነው የ Mind Tube ዓላማው mind ላይ cultivate ማድረግ፣ mind ን ማሳደግ፣ mind ን ሁልጊዜ መመገብ፣ እንደ ጓሮ አትክልት ማሳደግ ብለን ዓላማ ያደረግነው። ከዚሁ ጋር ተያይዞ አእምሮ ማሳደግ የ Mind Tube እንትን ስለሆነ ለመግለጽ እወዳለሁ። እና በዚሁ አጋጣሚ ከዚህ ጋር ተያያዥነት ያላቸውን ቪዲዮዎች ከፈለጋችሁ subscribe፣ share በማድረግ ወይም ደግሞ comment ብታደርጉልን ከታች ልንሰራቸው የምንችላቸውን በዚህ ዙሪያ ስራልን የምትሉት ካለ ልሰራላችሁ እችላለሁ ማለት ነው። እና አእምሯችን ካደገ፣ አእምሯችን ከዳበረ ሁሉ ነገር ይዳብራል ማለት ነው። የሁሉ ነገር መሰረት ነው። የሁሉ ነገር downstream develop የሚሆነው ወይም ደግሞ የሚያድገው የሚበለጽገው mind ሲበለጽግ ነው። ስለዚህ ይህን አእምሯችንን ማሳደግ የምንችለው የተለያየ ጊዜ በተለያየ ባገኘነው አጋጣሚ አእምሮን እንዲያለማ የሚያደርግ ነገር በመስራት ነው ማለት ነው። ራሳችንን challenge በማዘጋጀት ለምሳሌ እንዲያድግ ማድረግ እንችላለን። ለምሳሌ ዛሬ ትኩረቴን ለ5 ደቂቃ ምንም ሳይበተን ጸሎት ላድርግ ቢል አንድ ሰው ለምሳሌ አንድ challenge ነው። 5 ደቂቃ ምንም ወደ ሌላ ሀሳብ ሳይመጣብኝ ላድርግ ብሎ challenge ቢያደርገው mind ኡን ትኩረቱን check አደረገ። የትኩረቱን level እያሳደገ ነው ማለት ነው። ስለዚህ አእምሯችንን በማንበብ፣ challenge ኦች በማዘጋጀት፣ አዳዲስ ነገሮች እንድንማር በማድረግ ማሳደግ ይቻላል። እንዲሁም ስፖርታዊ እንቅስቃሴዎች በማድረግ፣ ከ15 እስከ 30 ደቂቃ walk በማድረግ እንዲሁ የአእምሯችንን እድገት እንዲዳብር ማድረግ ይቻላል ማለት ነው። እድገት ስንል developmental process ኡን ሳይሆን ያው እንዲለማ የምናደርገውን ነገር ማለት ነው። ስለዚህ ስፖርት፣ challenge ኦች በማዘጋጀት፣ አዳዲስ ነገሮች እንትን በማድረግ፣ በማንበብ ማሳደግ ያስፈልጋል ማለት ነው። ማንበብ መቻል፣ ይህን ነገር አዳዲስ ነገሮችን በማንበብ በመማር ትኩረትን ማሳደግ ይቻላል ማለት ነው። ይህንን ሞክሩት። በጣም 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 ወሳኝና መሰረታዊ ዘዴ ነው። ሌላው አጭርና ግልጽ የሆነ ዓላማ መኖር ነው። ይሄ በጣም ወሳኝ፣ በጣም በጣም ወሳኝ የሚባለው ሁሉንም drive የሚያደርገው ነው ብዬ አስባለሁ። ለአእምሯችን ለ mind ኣችን ግልጽ እና አጭር፣ በጊዜ የተከፋፈለ፣ አጭር፣ ግልጽ፣ attain የሚደረግ፣ ሊደረስበት የሚችል ዓላማ ከሌለው አእምሯችን ማተኮር አይችልም። ስለዚህ ሁልጊዜም ዓላማ ሊኖረን ይገባል ማለት ነው። የህይወት ዓላማ ያስፈልጋል። የቀን ዓላማ፣ የሳምንት ዓላማ። ዓላማችን በህይወታችን ውስጥ የመቼም የቀን ተቀን ዓላማችን ድምር ውጤት ነው። ስለዚህ ዓላማ ልናስቀምጥለት ይገባል ማለት ነው። አእምሯችን እንዲረዳው በቀላሉ ዓላማው ግልጽ፣ አጭር፣ በጊዜ የተገደበ፣ ሊሰራ የሚችል፣ ሊደረስበት የሚችል ወይም በእንግሊዝኛው SMART goal setting ይባላል። ይህንን ማድረግ ያስፈልጋል ማለት ነው። ሌላው አእምሯችን በደንብ እንዲረዳው ያንን በትናንሽ ነገሮች መከፋፈል ያስፈልገዋል። ለምሳሌ 120 ገጽ ያለውን መጽሐፍ ለምሳሌ ማንበብ ብንፈልግ ይህን መጽሐፍ አንብቤ መጨረስ አለብኝ ብለን ልናስቀምጥ እንችላለን። ለምሳሌ በ2 ወር ወይ በ3 ወር ብለን ብናስቀምጥ ይህንን 120 ገጽ በቀን ስንት ባነብ ነው ልጨርሰው የምችለው ብለን ልንከፋፍል እንችላለን። Let's say በቀን አራት page ብናነብ በወር ውስጥ 30 ቀኖች አሉ። አራት ሲባዛ በ30 120 page። ስለዚህ በየቀኑ ልንከፋፍለው ይገባል። በየቀኑ አራት አራት page ማለት በጣም ትንሽ ነች። 120 page ስንል ግን ብዙ ሊመስለን ይችላል። በቀን የምንከፋፍለው ግን አራት አራት page ማለት ነው። ደግሞ እሑድ ቅዳሜ ላይ ብዙ ልናነብ እንችላለን። ስለዚህ እንደዚያ ብንከፋፍለው አእምሯችን በቀላሉ በየቀኑ የሚወጣውን ኃላፊነት ያውቃል። በቀን አራት page ማለት ቀላል ነች ሊል ይችላል። ወይም ደግሞ በ2 ወር አድርገነው ሁለት ሁለት page ልናደርግ እንችላለን። ሁለት ሁለት page ማንበብ ከ5 እስከ 10 ደቂቃ ማንበብ ማለት ነው። ስለዚህ በጣም ቀላል ነች፣ እቺ ምንም አይደለችም ብሎ በቀላሉ ይረዳዋል ማለት ነው። ሌላው ዓላማ ስናስቀምጥ positive መሆን አለበት። ለምሳሌ ክብደት መቀነስ አለብኝ ቢል አንድ ሰው ክብደት መቀነስ አእምሮ በቀላሉ ሊረዳው አይችልም። ክብደትን መቀነስ የሚለውን negative ን ነገር እንትን ሊለው አይችልም። ወይም ደግሞ ከድህነት መውጣት አለብኝ ብሎ አንድ ሰው ዓላማ ቢያስቀምጥ ከድህነት መቼም ሊወጣ አይችልም። አእምሮ በቀላሉ ይሄን አይረዳውም። Mind ኣችን እንዲህ አይነት language የለውም። የ neuroscience ባለሙያዎች እዚህ ጋር የሚናገሩት አእምሮ ሊረዳው በሚችለው መንገድ goal set መደረግ አለበት። አጭር፣ ግልጽ እና በ time bound የተቀመጠ፣ ቅድም እንዳልነው ለምሳሌ በቀን፣ በሳምንት፣ በወር የተከፋፈለ ካልሆነ ያንን ፕሮግራም በቀላሉ ሊገባው አይችልም። ሁሌም ደግሞ ሊተጋበት አይችልም ማለት ነው mind ኣችን። እንዲሁም positive መሆን አለበት። Positive ለምሳሌ let's say ለምሳሌ 2 ሚሊዮን ብር እንዲኖረኝ እፈልጋለሁ ብሎ አንድ ሰው ቢያስቀምጥ ከድህነት መውጣት አለብኝ ብሎ ከሚያስቀምጠው እጅጉን የራቀ እንትን ነው። ከዛሬ 5 ዓመት በኋላ 2 ሚሊዮን ብር አካውንቴ ላይ እንዲኖረኝ እፈልጋለሁ ብሎ ጎል ቢያስቀምጥ ግልጽ ነው። 2 ሚሊዮን ማለት ግልጽና fixed የተደረገ ቁጥር ነው። ይህንን ለማድረግ በ5 ዓመት ውስጥ በየአመቱ ምን ያክል መሆን አለበት? Maybe 400,000 ብር በአመት ውስጥ መቆጠብ ሊጠበቅበት ይችላል። ለምሳሌ ያክል ነው የምላችሁ፣ እንግዲህ እንደየሰው አቅም እንደየሰው እንትን ሊለያይ ይችላል የሚያስቀምጠው ጎል። ስለዚህ በአመት ውስጥ 400 ወይ 500 ሺህ ብር ቢሆን ለምሳሌ let's say በ4 ዓመት ውስጥ ከሆነ 2 ሚሊዮን ለማግኘት የፈለገው በአመት ውስጥ 500,000 ብር፣ ከዛ አመቱን ደግሞ ብንከፋፍለው የሆነ የሆነ ያክል ብር ይመጣል ማለት ነው። በየወሩ የሆነ ያክል ብር መቆጠብ ወይም መስራት ሊጠበቅበት ይችላል። አንድ ስራ ከሆነ የሚሰራው ሁለት ስራ ሁለት ስራ በመስራት ወይም ቢዝነስ በመክፈት ሊሆን ይችላል። ያንን ደግሞ በተግባራት በመከፋፈል ካልተቀመጠ ዝም ብሎ ዓላማ ማስቀመጡን ቁም ነገር ላይኖረው ይችላል ማለት ነው። Achieve ማድረግ ሊያስቸግር ይችላል። ስለዚህ ዓላማዎቻችን ግልጽ መሆን አለባቸው፣ positive መሆን አለባቸው፣ negative መሆን የለባቸውም። Negative ማለት ከዚህ ነገር መውጣት አለብኝ፣ ከዚህ ችግር እንደዚህ መሆን አለብኝ ካልን ሁሌም ከዚያ ችግር ውስጥ ነው የምናገኘው ራሳችን። እና እንዲሁም አዲስ ዓመት ሲመጣ ብዙ ጊዜ ዓላማ የሚያስቀምጥ ሰው የለም መቼም እንደሚታወቀው። አዲስ ዓመት ሊከበር ሲል በቃ የዛሬ ዓመት እንዲህ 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 እሆናለሁ፣ የዛሬ ዓመት በቃ ከዚህ ችግር ነፃ ሆናለሁ ብሎ ልክ ዓመቱ ሲመጣ ነው የሚያስታውሰው። ከዛ ችግር እንዲያውም ጭራሽ ብሶ እዛ ችግር ላይ ሌላ ችግር ተጨምሮበት ሊያገኘው ይችላል። ስለዚህ ዓላማ ስናስቀምጥ ራሱ ትኩረታችንን ከፍ እንዲል ያደርገዋል ማለት ነው። ዓላማ ከተቀመጠ ለዚያ ነገር ላይ በቃ ማሳካት አለብኝ በዚህ ጊዜ ተብሏል፣ ሁሌ እንድንተጋ ያደርገናል። ሁሌ ተገደን ወደዛ ተግባር እንድንገባ ያደርገናል። ሌላ ነገር ሀሳባችንን የሚበታትን ነገር እንዳይገባ ወደ mind ኣችን ውስጥ ያደርገዋል ማለት ነው። በዚህም በጣም ከፍተኛ የሆነ ለውጥ የመጣበት እንትን ነው፣ ቴክኒክ ነው ይሄም። ስለዚህ ስራ ለነገ እንዳንል ያደርገናል። እንደዚህ እንትናል ማለት ለስራ ለነገ ቆይ ነገ እሰራዋለሁ ብለን ልናሳልፈው አንችልም። በቀን የተቀመጠ fix የተደረገች ስራ አለች። ነገ ካልን double ስራ ልንሰራ ነው ማለት ነው። ከዛ ነገር ለመውጣት ያባንነናል፣ ከህልማችን ከመኝታችን ሁሉ ያስነሳናል ማለት ነው። ስለዚህ አእምሯችንም ግልጽና ከፍተኛ ፍላጎት እንዲኖረው ያደርጋል። አእምሯችን በውስጡ የሚመላለሰው ነገር ከፍተኛ ፍላጎት የዛሬ 2 ዓመት ለምሳሌ እንዲህ ሊኖረኝ ነው ማለት ነው፣ ነገ እኮ እንዲህ መስራት አለብኝ የሚል ከፍተኛ ፍላጎትና መነሳሳት እንዲኖር ያደርገዋል። በዚያ መሀል ምንም አይነት distraction ወይም የትኩረት ማጣት ችግር አያጋጥምም ማለት ነው። ስለዚህ የዛሬው እንትናችን ስድስቱ ቴክኒክ የሚባሉት የመጀመሪያው Pomodoro ነው። Pomodoro በጣም የታወቀ ቴክኒክ ነው፣ ተጠቀሙበት። ሁለተኛው በአንድ ጊዜ አንድ ስራ መስራት ነው። አርምሞ የተመስጦ ነው። አእምሮን አቅም ማሳደግ ነው። ስድስተኛው አጭርና ግልጽ ዓላማ እንዲኖረን በማድረግ ትኩረታችንን ማሳደግ ይቻላል ማለት ነው። ስለዚህ ይሄ ሀሳብ ይሄ ቪዲዮ ከተመቻችሁ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለማሳደግ ካቀረብናቸው ዘዴዎች ውስጥ የትኛው ርዕስ የትኛው ዘዴ ተመቻችሁ? የትኛው ዘዴስ ይጠቅማል ብላችሁ ታስባላችሁ? ለእናንተ ህይወት የትኛው ይጠቅማል የትኛው አሪፍ ነው ብላችሁ comment section ላይ ብትጽፉልን እኛንም ይበልጥ እንድንሰራ ያደርገናል። ወደፊት ደግሞ በዚህ ዙሪያ ብሰራልን የምትሉት ካለ comment section ላይ ጻፉልን። በሚቀጥለው ቪዲዮ እስከምንገናኝ ቻው ቻው።